ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ቂቤ ነው የምናዘጋጀው ለቆዳችን መጠቀሚያ እንዲሁም ለፀጉራችን እንዴት እንደምናዘጋጅ እናያለን። እንደምትመለከቱት whipped heavy cream የሚለውን የወተት አይነት ነው የተጠቀምኩት። ውሃ ያስፈልገኛል። የጁስ መስሪያ ሶስቱ ነገሮች ናቸው የሚያስፈልጉኝ። ይህንን የወተት አይነት መፍጫ ውስጥ ከተዋለው እና የሱን መጠን ያህል የምትጠቀሙትን መጠን 3 እጥፍ ውሃ ትጠቀማላችሁ እና እንጨምርበታለን። አብረን ነው የምንመታው። ወተቱ ወፍራም ስለሆነ ውስጡ ያለውን እቃ በውሃም አለቅልቃችሁ ወደ መፍጫ ውስጥ መክተት ትችላላችሁ። አሁን እንፈጨዋለን። እስከ 6 ደቂቃ ያህል ይፈጅብናል ለመፍጨት። እንደምታዩት አሁን አረፋ ሆኗል። እኔ አሁን 4 ደቂቃ ያህል ቆይቻለሁ ስፈጨው። አረፋነቱ ያቆምና አሁን እንደምትመለከቱት ውሃና ቅቤው ይለያል እና እንደዚህ አይነት ነገር ሲያሳየን ውሃና ቅቤው ሲለያይ የዛን ጊዜ ቅቤው እየወጣ ነው። እንደዚህ እንደምትመለከቱት አሁን ቆንጆ ቅቤ አውጥተናል። ውሃና ቅቤው ተለያይቷል። በማጥለያ ላይ በማድረግ ውሃው በደንብ እንዲወጣ ለደቂቃ እናስቀምጠዋለን። ቅቤያችን ይሄንን ይመስላል። 5 ደቂቃ ያህል ፍሪጅ ውስጥ አስገብቼ አቆየሁት። ውሃው እየወጣ ይመጣልና ትንሽ ደረቅም የማለት ነገር ይኖራል። እንደዛ ተጠቅሜያለሁ። ሻወር ከመውሰዳችን ከ1 ሰዓት እስከ 30 ደቂቃ ባሉት ሰዓት ቀደም ብለን ቆዳችንንም ፀጉራችንንም ብንቀባው ቆዳም ያለሰልሳል፣ ፀጉራችንም ቆንጆ የማድረግ ነገር አለው። በጣም ለጋ ስለሆነ እኔ ለብዙ ጊዜ ነው የምገለገልበት። እንደዚህ አደርግና ፍሪጅ ውስጥ በ deep freeze ውስጥ አደርገዋለሁ። በረዶ ቤት ስፈልግ እያወጣሁ እጠቀማለሁ። የዛሬ ቪዲዮአችን ይህንን ይመስላል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩኝ።